ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዚች ቪዲዮ ደግሞ ብቅ ስል አንድ ጠቃሚ ሀሳብ ወደ እናንተ ለማድረሳችሁ ነው። የማድረሳችሁ ሀሳብ ምንድን ነው? ብዙዎቻችን እንግዲህ ለፍቅር ስንል፣ ለትዳር ስንል መስዋዕትነት እንከፍላለን። ነገር ግን መስዋዕትነታችን እስከ ምን ድረስ መሆን አለበት የሚለው ላይ መስመር ማበጀት ስላለብን ከእናንተ ጋር ለመወያየት ነው። እንደኔ አስተሳሰብ እንግዲህ መስዋዕትነት አዎ መክፈል አለብን፣ ለፍቅራችን ለትዳራችን መስዋዕትነት መክፈል አለብን። ግን የምንከፍለው መስዋዕትነት አንዳንዴ በዝቶ አንድ ሰው ጫንቃ ላይ ይሆንና አንድ በሬ ስቦ አንድ እንጨት ነዶ አይሆንም። አንዳችን እንቀልጣለን፣ አንዱ ይጠቀማል ማለት ነው። ስለዚህ በፍቅሩ ስንኖር፣ በትዳሩ ስንኖር balance ማድረግ አለብን። አንዳንድ ነገሮች ማመጣጠን መቻል አለብን። ማርም ከበዛ እኮ ይመራል። ስለዚህ ፍቅርም ላይ መስዋዕትነት መክፈል የሌለብን ምን ላይ ነው? አንዳንድ ነገሮች ላይ ቆጠብ ማለት ያለብን ነገሮች ላይ ልነግራችሁ ነው ወደዚህ ቪዲዮ የመጣሁት። አንዳንዴ ትልቅ መረዳት ያለብን ነገር እንግዲህ እንደ መጀመሪያ ያስቀመጥኩት ፍቅር ውስጥም ብንገባ ትዳር ውስጥም ብንገባ እነዚህን ነገሮች በሙላ የምናደርጋቸው ለመደሰት በህይወታችን ደስተኛ ለመሆን ነው እንጂ ለመበሳጨትና ለመቆራቆዝ ወይም ደግሞ ክፋት፣ ምቀኝነት እንዲሰማ በህይወታችን እንድንጸጸት አይደለም እኮ ፍቅረኛ የምንይዘው ወይም ትዳር ውስጥ የምንገባ። ስለዚህ ትዳራችን ወይም ፍቅራችን ደስታችንንና ምቾታችንን እንዲሁም ደግሞ ስኬታችንን የሚነሳን ከሆነ ይሄ ፍቅር አይደለም፣ ይሄም ትዳር አይደለም። ስለዚህ እዚህ ላይ ጥንቃቄ ማድረግ አለብን ብዬ አስባለሁ። ከዚህ በተጨማሪም ደግሞ ፍቅር ውስጥም ገባን ትዳር የሚያዝን ትልቅ ማወቅ ያለብን ነገር የራሳችንን በህይወታችን ማድረግ የምንፈልገውን ነገርን እና መስራት የምንፈልገውን ነገር ሊነጥቀን አያስፈልግም። ምን ልላችሁ ፈልጌ ነው? ምናልባት እኛ ህይወታችን ሊያልፍልን የሚችለው በውጭ ሀገር ሄደን ሊሆን ይችላል፣ ወይም ሰርተን ሊሆን ይችላል፣ በመስሪያ ቤት ውስጥ ተቀጥረን ሊሆን ይችላል፣ የቀን ስራንም ሰርተን ሊሆን ይችላል፣ ብዙም ነገር አድርገን ሊሆን ይችላል። እነዚህን መስራት የምንፈልገውንና ማድረግ ያለብንን ነገር የሚከለክለን ከሆነ ፍቅርና ትዳር ጥሩ አይደለም። ስለዚህ እዚህ ላይም ጥንቃቄ ማድረግ አለብን ብዬ አስባለሁ። ሶስተኛ ነገር ደግሞ ፍቅርና ትዳር አፋኝ መሆን የለበትም እኮ። እንድንናፍን ታፈንና suffocated ሆነን በቃ አየር አጥሮ እስክንሞት ድረስ አይደለም እኮ ትዳርም ፍቅርም መሆን ያለበት። Space ሊኖረን ይገባል። ነፃነትን በትንሹም ሊኖረን ይገባል። ከዚህ በተጨማሪ ይሄ physical ብቻ አይደለም፣ ሰውነታችን ብቻ ወዳድቆ ተቆሳቅለን መኖር ብቻ ሳይሆን ስሜታችንን መጎዳት የለበትም። ብዙ እህቶቻችን እኮ ትዳር ውስጥ በመግባታቸው ስሜታቸው ተጎድቷል። ብዙ እህቶቻችን በፍቅር ውስጥ በመግባታቸው ቀልጠው ቀርተዋል። በቃ ምን ላድርግ አገር ጥለው እስከ መምጣት ደርሰዋል። ስለዚህ ምንድን ነው ማድረግ ያለብን? ፍቅርም ትዳርም እነዚህን ነገሮች መንሳት የለበትም የሚል አቋም አለኝ። ከዚህ በተጨማሪ ፍቅርም ሆነ ትዳር ጤንነታችንን ማጓደል የለብንም። ምግብ መብላት አቅቷቸው የሚንገላቱ ሰዎች፣ በቃ ተቆራምዶ እንቅልፍ እምቢ ያላችሁ ሰዎች፣ የውስጥ ሰላም አጥተው ውስጣቸው የተጎዱ ሰዎች ትክክል አይደለም። እንደኔ ነው የምነግራችሁ፣ ይሄ ትክክል አይደለም። ጤናችንን ሊነሳን አይገባም። ውስጣችን ያለውን ሰላምንም ሊነሳን አይገባም። ይህን ላይም ጥንቃቄ ማድረግ አለብን። ሌላው ፍቅርም ሆነ ትዳር መንሳት የሌለበት ብዬ የማስበው ደግሞ ህልማችንን ነው። እንደ ሰው፣ እንደ ልጅ፣ እንደ አዋቂ ማንም ሰው ቢያረጅም የራሱ የሆነ ህልም አለው። ህልማችንን የሚነጥቀን ትዳር ወይም ፍቅር ትክክል አይደለም። እውነቴን ነው የምላችሁ። ብዙ እህቶቻችን ተጠልፏል ከህልማቸው፣ በማግባታቸው ልጅ በመውለዳቸው ህልማቸው ተጠልፏል። በቤት ውስጥ የጋን ውስጥ መብራት ሆኖ ቀርተዋል። ብዙ እህቶቻችን ፍቅር ውስጥ በመግባታቸው ተሰናክሏል። ይሄ መሆን የለበትም። ህልማችንን ሊነጥቀን አይገባም ትዳርም ሆነ ፍቅር። ስለዚህ ይህንንም ማስተካከል አለብን። ከዚህ በተጨማሪ ትልቁ ነገር ደግሞ ፍቅርና ትዳር መንጠቅ የለበትም ብዬ የማስበው እኛነታችንን ነው። ፈጣሪ ሲፈጥረን የራሳችን የሆነ color፣ የራሳችን የሆነ ቁመና፣ የራሳችን የሆነ አስተሳሰብ፣ የራሳችን ብዙ ነገሮች ሰጥቶናል። መሆን ያለብንን ነገር በሙላ የሚነጥቀን ከሆነ ፍቅርና ትዳር ትክክል አይደለም። ይሄም መስተካከል አለበት ብዬ አስባለሁ። ከዚህ በተጨማሪ ትዳርና ፍቅር ቤተሰቦቻችንና ጓደኞቻችንንም ደግሞ መንጠቅ የለበትም። እንዴ አንዳንዶቻችን እኮ ለፍቅር ስንል ለትዳር ስንል ከቤተሰቦቻችን ሁላ መጣላት ችለናል። ይሄ ትክክል አይደለም። ያሳደጉን ስንት መከራ አይቶ ያሳደጉን ቤተሰቦቻችን ቢያንስ መጠየቅ መቻል አለብን። ከእነሱ ጋር ተራርቀን እስከ መጨረሻ መኖር የለብንም። ጓደኞቻችንን ለእኛ ብዙ ጥሩ ነገር ያደረጉን ጓደኞችንን መራቅ የለብንም። ማለት በልኩ ማድረግ አለብን። መራቅ ስላችሁ totally ከእነሱ መራቅ ሳይሆን በልክ እንደ ፍቅረኛ እንደያዘ ሰው፣ ትዳር እንደያዘ ሰው እነዚህ ሰዎች መቅረብ አለብን እንጂ totally 100% እነዚህ ሰዎች መተው አለብን ብዬ አላስብም። እና ይህን ነገር ነጥቀን አይገባም የሚል ሀሳብ አለ። ብዙ ሰዎች በእንደዚህ አይነት ነገር ውስጥ ስላለፉ፣ በተለይ እህቶቻችን ለወንድ ስትሉ ከቤተሰቦቻችሁ ተጣልታችኋል፣ ከጓደኞቻችሁ ርቃችኋል። ስሜት ይነካል። እዛ ጋር እናትና አባትሽ መከራ አይቶ ያሳደጉሽ፣ አንቺ ምናልባት ላትረዱ ትችያለሽ። ምናልባት ነገ ወልደሽ ልታዩ ትችያለሽ። ግን ስለ አንቺ ብዙ መስዋዕትነት የከፈሉ ሰዎች ዛሬ ignore አድርገሽ ለፍቅረኛሽ መተው ጥሩ አይደለም። በሚገባው መልኩ መጠየቅ አለብሽ፣ ማክበር አለብሽ። ቤትሽ ሲመጡ ወይም ሲጠይቁሽ መጠየቅ አለብሽ። መርዳት ያለብሽን ነገር መርዳት አለብሽ፣ ለአንቺ መስዋዕትነት ስለከፈሉ ነገ በራስሽ ስለምታዩ ማለት ነው። ስለዚህ ይህን ነገር ማስተካከል አለብን። ከዚህ በተጨማሪ የምናምነው እምነታችንና አስተሳሰባችንን መቀየር መቻል አለብን። እኔ እዚህ ጋር የምነግራችሁ ነገር እንደኔ ምናልባት እንደየ ሃይማኖታችን ሙስሊም የሆንን ሰዎች ሃይማኖታችንን ሊያስቀይር አይገባም። ክርስቲያን የሆኑ ሰዎች ደግሞ ሊያስቀይረንም አይገባም። ሁላችንም በየእምነታችን ነው መቀጠል ያለብን እንጂ እምነትን እስከ ማስቀየር ድረስ የሚደርስ ፍቅርና ትዳር እኔ ትክክል ነው ብዬ አላስብም። እንግዲህ ይሄ እኔ አስተሳሰብ ነው። ሌላው ፍቅርም ትዳርም ነፃነታችንን መንፈግ የለበትም። በተለይም ራሳችንን ከመቻል አንጻር ብዙ እህቶቻችን ጥሩ ስራ ነበራቸው፣ ጥሩ ገንዘብ ነበራቸው። ትዳር ሲይዙ፣ ፍቅር ሲይዙ ወደ ያልሆነ ነገሮች ሲገቡና በወንድ ላይ ጥገኛ ይሆናል። አንዳንድ ወንዶች እንዲያውም ምንድን ነው የሚያደርጉ? ፍቅር ውስጥ ከገባች በኋላ፣ ትዳር ውስጥ ከገባች በኋላ ተይውና ቤት ተቀመጭ፣ የቤት እመቤት የሚያደርጓት አሉ። እኔ personally ይሄ ነገር አይስማማኝም። አገባችም ፍቅረኛ የያዘችም አልያዘችም አንድ ሴት ራሷን መቻል አለበት። አንድ ወንድም ማድረግ ያለበት ለቤተሰቦቹ ማድረግ አለበት እንጂ ነፃነታችንን ገቢያችንን መቀነስ የለበትም ብዬ አስባለሁ። ከዚህ በተጨማሪም ደግሞ ውሳኔያችንን መቀማት የለበትም። እንደ ሰው አንድ ሙሉ እንደሆነ ፍጡር ውሳኔያችንን መቀየር የለብንም። አንዳንዴ ሰው ብቻ እየወሰነ፣ ባልሽ ብቻ እየወሰነልሽ እስከ መቼ ነው የምትኖሪው? አንቺ በህይወትሽ ውስጥ ውሳኔ የምትወስኚው ነገር መኖር አለበት። 50-50 መኖር አለበት እንጂ somebody ብቻ እየወሰነ ከኖረ ጥሩ አይደለም የሚል ሀሳብ አለኝ። እስቲ እናንተ ምን አይነት መስዋዕትነቶች ከፍላችኋል? እነዚህ መስዋዕትነቶችስ መከፈል የሌለባቸው ናቸው ወይስ አለባቸው የሚለው ላይ ከስር ጻፉልኝ። በሌላ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞች ይሁንላችሁ። Thank you.